እንግዲህ ለሩታ እንደዚህ ለመሆን ሰበብ የሆነችው ሜሪ አሁን ጭንቅላታን ይዛ ልትል ድሮ የምታደርሽው በደል ሰውን አይበድልም ብለሽ ነበር። አረ ሜሪ በጣም ምገርሚ ሰው ነሽ ማለት ነው። ዳንኤል ጋር ተመሳጥራችሁ የአብርሽን ቀልብ ሰብራችሁ አንደኛው ላይ አብርሽ ምንም የሆነ አይደለም። አሁን ላይ ሩታን ለዚህ ደረጃ ያበቃችሁ ዳንኤልን ተመርክዘሽ አንቺ ሜሪ የምትባይ ነሽ ማለት ነው። አሁን ማናችሁም ኡም አትበሉ፣ ጸሎት አታርጎ ማለት ነው። ለሩታ ማውደቅ ሰበብ እናንተ ናችሁ ማለት ነው። ግን ዞሮ ዞሮ ሩታና አብርሽ አብሮ ይሆናሉ ማለት ነው። ወላሁ አለም ይሄንን ሲል ለምን ያው በንዴት ሰው የሚያረገው ነገር አድርጓል አብርሽ ማለት ነው። እኔ ሩታና አብርሽ ይለያያሉ ብዬ አላምንም፣ አሁንም አላመንኩም ማለት ነው። ስለዚህ ዳንኤልና ሜሪ የሰው ቀልብ የብዙ ሰው ቀልብ ሰብራቸዋል ማለት ነው። ተመልካች በሙሉ ይቅርታ እንድትሉ አድርሱልኝ። ይቅርታ ካላላችሁ የእናንተም መጨረሻችሁ አላውቅም። እኔ ማውቀው ነገር የለም። ጥሩ አይደለም ለእናንተም ማለት ነው። ይሄ ሰው ሁሉ ቀልብ የሆነ ነገር ሳያረጋችሁ ይቅርታ እንድጠየቁ ማለት ነው። አንደኛ ላይ ቤተሰብ ማለት ነው። ቤተሰብ ሁሉ አዝኗል ማለት ነው። እናት አዝናለች በልጇ አብርሽ ያስደሰታት እናት አዝናለች። ብዙዎቻችሁ አብርሽ ይታሰር ብላችሁ በእጁ ገመድ እየጠቀለላችሁ ልጆች አላችሁ። አብርሽ የሚታሰርበት ነገር አለ ብዬ አላስብም። ግን ቢታሰሩ በሩታ ነገር ተጠያቂ ቢሆኑ ሜሪና ዳንኤል ብዬ ነው የማስበው። ሌላው ያው ሰው ሲናደድ የወደደው ሲያጣ የሚያረገው ነው ያረገው ማለት ነው። አብርሽ እኔ ዛሬም ሆነ ነገ በማንም መፍረድ አልችልም። እዚህ ጋር በቪዲዮ ጀርባ ምን እንዳለ አብርሽ ምን እንደሰራ የሚያውቀው ነገር የለም። ስለዚህ ነይ ተይ ነይ አውራሻለው ነይ ተይ ሲላት ሩታ አምጣው እምቢ ብላ ነበር። ልጅነት ነው። ሩታ ከጎኗ ያሉ ሰዎች አምና ነው። ግን ሰው ደካማ ጎን ሲኖር ሰውም ይጥላል ማለት ነው። ነገ እነዚህ ሜሪ የምትባለው ሩታን ጥላ ልገባ ትችላለች። ሩታ በሽተኛ ብትሆን የአእምሮ በሽተኛ ብትሆን አስታማሚ አትሆኑም ማለት ነው፣ እርግጠኛ ነኝ። ስለዚህ ተጠያቂ አንደኛ ላይ አሁን ብዙ ሰዎች ዛሬ እንዳየሁት ከሆነ በሩታ ህመም ተጠያቂ አብርሽ ነው እያሉ ጥሩምባ ያነፉ ነው ማለት ነው። በአብርሽ ጉዳይም ቢሆን ገፋፍቶ ከቤት እንድትወጣ ተውኝ ስትል ላስብበት ስትል ፈርታ እነሱን ፈርታ ዘመድ ተባይዋ ሜሪን ፈርታ ልብሳን ይዛ ለአብርሽ ባዶ ቤት አስቀርታ ሄዳለች። ግን ተኮራርፎ ነበር አይደል? ሴት ማንጊዜም ወንድ ከቤት ከወጣ አኩርፎ ከወጣ እሷም ተጨምራ አይደለም መውጣት አለባት። ይሄ ትዳር ነው እንዴ ወይ ጨዋታ ነው? ቤት ቁጭ ብላ ነው መጠበቅ አለባት። አለዛ የእሱ ቤተሰብ ጋር የራሴ ቤተሰብ ጋር ማሄድ ነው አለብኝ እንጂ እኔ ዝም ብዬ የሜዳ አህያ መጥቶ ቤትሽን ዘግተሽ ውጪ ቢለኝ ልብሴን ይዤ ሊወጣ ነው እንዴ? ሩታም ተሳስታለች፣ አልተሳሳተችም አይደለም። አብርሽም ጥፋት ሰርቷል። ሰው በሚናገረው መሰረት እኔ አላቅም፣ ያየው ነገር የለም ወላሁ አለም። ስለዚህ አሁን የመጣሁበት አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማናቸው? ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለእናንተ ይሁን። ዛሬ የመጣሁበት ጉዳይ ዋናና ዋና ነገር ተጠያቂ አብርሽ ሲሉ ሰማሁ። ይታሰርልን አብርሽ ሲሉ እርብ ሲሉ ሰማሁ። ሰላም ይወርዳል። አጨብጫቢዎች ነገ ሰላም ሲወርድ ታፍራላችሁ። ተው፣ ብዙ አታጨበጭቡ ማለት ነው። ብዙ ለመፍረድ አትቸኩሉ። ብዙ ሰዎች አብርሽ መታሰር አለበት፣ ግዴታ ይታሰር፣ እጁ ላይ ቀለም ጠቅልሎ እሪው ያሉ ነው ማለት ነው። ላ እንደዛ አይደለም። ስለዚህ ራሳቸው በራሳቸው ጊዜ ይታረቃሉ። ሽማግሌ አለ፣ የሀገር ሽማግሌ፣ እናት አባት አለ። እናንተ ምን ቤት ናችሁ? ቆይ አብርሽን ለማሳሰር የምትወስኑ አብርሽ ይታሰርልን የምትሉት ማለት ነው። ይህንን መወሰን አችሉ። አርፋችሁ ተቀመጡ። ነገር አታባቢሱ ማለት ነው። ከፈለጋችሁ ሜሪ የምትባለዋ እንደፈለጋችሁ አርጓት። እኔ በቃ እንደፈለጋችሁ በቃ ፈጣሪ ካልፈራችሁ ማለት ነው። ግን አብርሽና ሩታን አትንኩ። ተጣልተዋል። ሰላም ወርዶ የደስታቸው ጊዜ ሊያሳየን ዱዓ ማድረግ ነው እንጂ አብርሽ ይታሰር፣ ሩታ ልትሞት ነው፣ እንደዚህ ነው በቃ የሌለ ወሬ ለቤታችሁ ማሞቂያ አታርጉ። እውነት ይሄ እያንዳንዱ እኮ ሚዛን ጥያቄ አለበት እኮ በምናወራው ወሬ። ዝም ብለን እኮ ተመቼን ብለን ብናወራ ኃጢአት ነው ማለት ነው። ተው እንጂ ተው። አብርሽ ምንም የሚታሰርበት ጉዳይ የለም። ተናዶ የድሮ ፍቅረኛ ጋር ለእውነት ይሁን ለጊዜው ይሁን ሄደዋል። እናያለን። ቆም ብላችሁ እስከሚመጣ መልስ እስከሚሰጥ ነገሮቹ እስከሚረጋጉ ለሁሉም ጸሎት ማድረግ ነው እንጂ እንደዚህ መሆን የለባችሁም ማለት ነው። አዎ እንደኔ እንደኔ ተው እንጂ ተው። ማጨብጨብ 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 ሰው አይሰለቸውም? ሱብሃነላህ። ግን አንድ ነገር ተፈጠረ፣ ነገ ምን እንደሚመጣ ሳይታወቅ አሁን ትላንት ሩታ ታማለች፣ ግን ብዙ ነገር ነው የተወራው። አብርሽና ሩታ አንድ ላይ ዋሉ ተባለ። አቤት አቤት አቤት! በአንድ ቦታ ደግሞ ቀለበት ያስረከበች ለአብርሽ ተባለ። ሩታ ግን ሐኪም ቤት ነው ታማ ያለችው። አንድ ላይ ቦሌ ምንድን ነው አካባቢ አንድ ላይ ሆቴል ነበሩ ዳንኤል እና ሩታ አብርሽ። ይሄ ኬት መጣ? አላህ አላህ አላህ! ሰው ዝም ብሎ አየው ብሎ ያወራል። በጣም የሚገርም ነው። አረ በውሸት በውሸት ዜና አታስተላልፉ። ውሸት እኮ ኃጢአት ነው። ብዙ እህቶች ታዘብኳችሁ። አንድ ላይ ዋሉ፣ ትላንት አንድ ላይ እንትን ሆቴል ነው የዋሉት ሲሉትና ትላንት ማምሻ ጊዜ ሲነፋ ነበር። ትንሽ ቆይቶ ደግሞ ሩታ ወደ ሆስፒታል ነው ያለችው። ተው አላህን ፍሩ ማለት ነው። ፈጣሪ አትፈሩም እንዴ? ፈጣሪ መፍራት አለባችሁ እናንተ። የውሸት መዓት አታውሩ። ሰው ተጣልቷል አታባቢሱ። ሰላም እንዲወርድ ጸሎት አድርጉ ማለት ነው በየሃይማኖታችሁ።
ይሄ ነው ለእነሱ የሚያስፈልጋቸው። ሩታዬ ፈጣሪ ያሽርሽ ያላችሁ ጸሎት አድርጉ። ከምታሳደቡ ውሸት ከምታወሩ ይሄ የተሻለ ይሆናል ማለት ነው። ገብታችኋል? እኔ በቃ ይሄ ነው የሚለው ማለት ነው። ብቻ ያልሆነ የሆነ ነገር አወሩ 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 አወሩ። ሰው ከሰው ያነካካል እንጂ የሚጠቅም ነገር የለም፣ የሚጎዳ ቢሆን እንጂ። ተው፣ ጥሩ ነገር ለማውራት እርቅ ለማውረድ ሙከራ አድርጉ። አብርሽ ይታሰርልን ብላችሁ ኡሉሉሉሉ አትበሉ። አብርሽ መቼም አይታሰርም። ለምን ይታሰራል? ወንድ ነው። ሴቷ ወታ ሄዳ ነበር ከማይወደው ጋር ሰው ጋር ተጨምራ አስደበድበዋለችም። ታዲያ ይሄ አብርሽ ምን ማድረግ አለበት? እሷ ከማን ነው አድራ የምትውለው? ከድሮ ጠላቱ ጋር አይደል እንዴ? ታዲያ በዚህ መሀል እናንተ ብትሆኑ ምን ታረጉ ነበር? አቤት አቤት፣ ጉድ እኮ ነው። ጉድ አያልቅም እኮ። ተው፣ የውሸት አትክተዱ ማለት ነው። የውሸት መዓት፣ የውሸት መዓት፣ የውሸት መዓት ለምን ይጠቅማል? ውሸት ሰው ከሰው ያፋጃል። ፈጣሪ ይጣላሻል። ውሸት ያወራሽ ውስሽ ስታወሪ ብትዩ አቤት። አንድ ደግሞ አለች 24 ሰዓት ስትዋሽ ታዘብኳት። ለዛም ቤተሰቤ ናት። ላኢላሀ ኢለላህ። ግን ቤቷን ሄጄ አላቅም። ግን በቃ ሬስ ታያላችሁ፣ ትሰማላችሁ፣ ባትገቡም ማለት ነው። ሀይዋና ሁላ በጣም አሳፋሪ ጊዜ ነው። ትገርማላችሁ። ግን ሰላም ለማውረድ ሞክሩ ማለት ነው። ሰላም ይውረድ፣ ሰላም ይውረድ እያላችሁ በ comment ም ሰውን አታሳብዱ። በራሳችሁም ቤት በሬሳችሁ ሰው አታሳብዱ ማለት ነው። Like አርጉኝ፣ subscribe አርጉኝ። አዲሶች ነባር ቤተሰቦች አበረታቱኝ፣ ከጎኔ ሁኑልኝ ማለት ነው። ከጎኔ አትጥፉ። ብዙ እህቶች እየጠፋችሁ ነው። ለምንድን ነው? አትጥፉ፣ አትጥፉ እላችኋለሁ። ሰላማችሁ ይብዛ። ሰላም በዩቱበሮች ይሁን፣ ሰላም ለሀገራችን ይሁን፣ ሰላም ለመዳም ቅመሞች ይሁን። ዩቱበሮችም ቃል ባላህ ያስጣቸው፣ አይጣሉም፣ አይዋሹም። በቃ እየተጣላውንም አያባቢሱ፣ ያባባሱ ይገኛሉ። ላኢላሀ ኢለላህ። ተው ግን ተው፣ አታባቢሱ ማለት ነው። እንግዲህ አዳዲስ ነገር ሲኖር እንመጣለን። ሰላም ሁኑልኝ። ሰላም ለሀገራችን ይሁን። አዎ ሩታና አብርሽ በሰላም በፍቅር በደስታ ወደ ቦታቸው ይመለሱ ማለት ነው። ምን ትላላችሁ እናንተ? መቼም አብርሽና ሩታ ይለያዩ የሚል የለም። ፍቅርና ፉፉ ይለያዩ የሚል የለም ይመስለኛል። ወላሁ አለም። እንግዲህ እኔ የሚያውቀው ነገር የለም፣ ፈጣሪ ያውቃል እንጂ እላችኋለሁ። ውድ ቤተሰቦቼ የገባችሁ like አድርጉ፣ አበረታቱን። ነገም ዛሬ live ላይ እኮ መግባት ስለማይመችኝ ቪዲዮ የሚለቀው ግን አትልፉ፣ አበረታቱኝ። እወዳችኋለሁ። ውድድድና ማረጋችሁ የመዳም ባጃጆች ወጥቶ ከመቅረት ላይ ይጠብቃችሁ። በሰላም ባሰባችሁት ጊዜ አሳክቶ ለሀገራችሁ ያብቃችሁ። ኢንሻአላህ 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 ኢንሻአላህ። አዎ ብቻዬን የሚያናድን ምን እንደሆነ ልንገራችሁ። በቃ ያልሆነ ወሬ ይዞ live ላይ ወጥቶ ባስትሬማርት ከዛም ከዚህም ይሰባሰቡና አንዷ አንድ ነገር ታመጣለች፣ አንዷ አንድ ነገር ታመጣለች። ወይኔ ማዳም ወዴት ሄዳ ነው?